መልእክት ምዕራፍ 4 ላይ ያለውን ቃል ከቁጥር 7 ጀምሮ ያለውን እናነባለን። ከላይ ሲናገር እግዚአብሔር ትዕቢተኞችን ይቃወማል ይላል፣ ለትሑታን ግን ጸጋን ይሰጣል። ትዕቢተኞችን ምን ይላል? ለትሑታንስ? ሃሌሉያ። በትዕቢት ሳይሆን በትህትና መመላለስ እንድንችል ጸጋው ይብዛል። By the way ቃል ሲናገር እግዚአብሔር ትዕቢተኞችን ይቃወማል ሲል፣ ለትሑታን ግን ጸጋን ይሰጣል ሲል፣ ትዕቢተኞችን የሚጠላ፣ የሚቃወም፣ ጠላት የሚሆንባቸው ራሱ እግዚአብሔር ነው። ለምሳሌ ሰው በምድር ላይ ሲኖር የጌታ ሆኖ እያለ አጋንንቶች ጠላቶቹ ናቸው አይደል? የሚቃወመን ብዙ የጨለማ ስራ አለ። ያንን የጨለማ ስራ ወደ ጌታ ተጠግተን እናመልጣለን። የኢየሱስን ስም ጠርተን የዲያብሎስን ስራ እናፈርሳለን። ነገር ግን የሚገርማችሁ ትዕቢተኞችን ይቃወማል ሲል የትዕቢተኞች ጠላት ተቃዋሚ ራሱ እግዚአብሔር ነው። ትዕቢተኞችን እግዚአብሔር ይቃወማል። እግዚአብሔር ሕይወታችንን፣ አገልግሎታችንን፣ ስራችንን፣ መንገዳችንን ከትዕቢት ይሰውር በኢየሱስ። ትሑታንን ግን ራሱ ፈልጎ ጸጋን ያለብሳቸዋል። ትዕቢተኞችን ሲቃወም ትሑታንን ምን ያለብሳቸዋል? ለምሳሌ እግዚአብሔር ከተቃወማችሁ የት ሄዳችሁ ታመልጣላችሁ? ሰው ጠላት ሲቃወመው፣ ጠላት ሲነሳበት እግዚአብሔር ስር ተደብቆ ያመልጣል። ነገር ግን እግዚአብሔር ከተቃወማችሁ የት ቦታ ሄዳችሁ ታመልጣላችሁ? ስለዚህ አንዳንዶቻችሁ በትዕቢት መንፈስ ውስጥ ያላችሁ ዛሬ በኢየሱስ ስም ይህን ቃል እየሰማችሁ ነፃ ውጡ። በማናቀው መንገድ ልባችን ውስጥ ያለ ትዕቢት ካለ ዛሬ ይነቀል። እስቲ ሶስት ጊዜ ተነቀለ በሉ። ድገሙ። የመጨረሻ። ለመሰላችሁ ከጠላት በላይ፣ ከሰይጣን በላይ፣ ከዲያብሎስ ስራ በላይ ትዕቢት የሰውን መንገድ ታደናቅፋለች፣ የሰውን መንገድ ትጥላለች። ዝቅ ብሎ ምንድን ነው የሚያወራው? ለትሑታን ጸጋን ይሰጣል። በትህትና እንድንመላለስ ጌታ ይርዳን። ከዛ እንደዚህ ይላል፣ ለእግዚአብሔር እንግዲህ ለእግዚአብሔር ተገዙ ይላል። ዲያብሎስን ተቃውሙት ከእናንተም ይሸሻል። ወደ እግዚአብሔር ቅረቡ እሱም ወደ እናንተ ይቀርባል ይላል። ሶስት ነገሮች ያዕቆብ በዚህ ስፍራ ላይ ተናገረ። በተለይ በዚህ ዘመን ፍጻሜ ላይ ያለን አማኞች ልንኖርበት የሚገባ፣ ልንመላለስበት የሚገባ ቁልፍ ነገር ነው። አንደኛው ምን በለው አለ? ለእግዚአብሔር ተገዙ አለ። ሃሌሉያ። ሁለተኛው ዲያብሎስን ተቃውሙት እርሱም ከእናንተ ይሸሻል አለ። ሶስተኛ ላይ መጣና ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ይላል። ጌታ ኢየሱስ ይባረክ። ይህ በዘመናችን ሁሉ በየቀኑ በየዕለቱ ልናደርገው የሚገባ እውነት ነው። አሜን። በዚህ ስንመላለስ እንደ ትክክለኛ ደቀ መዝሙር፣ እንደ ትክክለኛ ክርስቲያን በሕይወት ዘመናችን ጌታን እያስደሰትን፣ በምድር በምንኖርበት ደግሞ የዲያብሎስን ስራ እያፈረስን ለሌሎች መፍትሄ እየሆንን እንራመዳለን። አንደኛ ለእግዚአብሔር ምን በሉ ነው ያለው? ተገዙ። እግዚአብሔር ተገዙ ሲል ይህ የለበስነውን ስጋ፣ ነፍሳችንን፣ መንፈሳችንን በፍጹም submission እግዚአብሔርን በማክበር ራሳችንን ለእግዚአብሔር ማስገዛትን ነው እየተናገረ ያለው። ይህ የለበስነው ስጋ በተለይ ለእግዚአብሔር መገዛትን አይፈልግም። እንደፈለገው መቦረቅ፣ እንደፈለገው መውጣት መግባት ነው የሚፈልገው። ነገር ግን no ብለን በዚህ ዘመን ፍጻሜ ላይ ለእግዚአብሔር የለበስነውን ስጋ ስናስገዛ፣ ነፍሳችንን መንፈሳችንን በእርሱ submission ስር ስናደርግ፣ በእግሩ ስር ስናደርግ እግዚአብሔር በዛ በጣም ይደሰታል። እግዚአብሔር በዛ በሕይወታችሁ ላይ ጸጋን ይጨምራል። ሁለተኛ ምን አለ? ዲያብሎስን ተቃውሙት እርሱም ከናንተ ይሸሻል አለ። ዛሬ ማክሰኞ በሚባለው ቀን ላይ የትኛውም የዲያብሎስ ስራ ከቤታችሁ፣ ከዘራችሁ፣ ከመንገዳችሁ ላይ ይሸሻል፣ ይሸሻል፣ ይሸሻል። ምን በሉት ይላል? ተቃውሙት ይላል። እስቲ አንድ ሰው እጁን ከፍ አድርገው በኢየሱስ ስም ይበል። ሃሌሉያ። አንድ ሰው አንደበት ላይ እሳት ሲመጣ ያለው የእናንተን ጠላት ብቻ አይደለም፣ የምድሪቱን ጠላት የምታፈርሱበት እሳት ይምጣ በኢየሱስ ስም በእናንተ ላይ። ይኸውላችሁ ጠላት መጀመሪያ የሚመጣው እንኳን ጊዜ ፈጅቶ ወደ ህይወታችሁ የሚመጣው ለመሸሽ አይደለም፣ ለመዋጥ፣ ለመግደል፣ ለማጥፋት ነው የሚመጣው። ስለዚህ purposely የሆነ እቅድ ኖሮት፣ የሆነ vision ኖሮት፣ የሆነ መነሻ ኖሮት፣ መድረሻም ደግሞ አለኝ ብሎ ይሄን አደርጋለሁ ብሎ ይመጣል። ነገር ግን እንደዚህ ይላል ቃሉ፣ አዎ ወደ አንተ ቀርቦ እያለ ዲያብሎስን ተቃውሞ እርሱም ካንተ ምን ይላል? እስቲ እጃችሁ ከፍ አድርጉና ይሸሻል በሉ። ድገሙ እስቲ። በእናንተ ላይ የተሰራ ስራ ሐሳቡ ሳይፈጸም ይሸሻል። በአጠገባችሁ ሺህ በቀኛችሁ 10,000 ይወድቃል።
ወደ እናንተ ግን አይቀርብም። ኢየሱስ ወደ አንዲት ሴት ሄደና፣ by the way ኢየሱስ በምኩራብ እያገለገለ ነው። በምኩራብ እያገለገለ እያለ 18 ዓመት ሙሉ የድካም መንፈስ ያደረባት ሴት ነበረች። እቺ ሴት ጎባጣ ነበረች። ቀንታ ቆማ ልትሄድ አልተቻላትም። ስለዚህ ኢየሱስ ባያት ጊዜ ጠራት ይላል። አንቺ ሴት ከድካምሽ ተፈተሻል አላት። እጁን ጫነባት፣ ወዲያው ቀጥ ብላ ቆመች ይላል። ስሙኝ፣ ከዛ በኋላ ብዙ ክርክር አቀረቡ። ለምን በሰንበት ቀን ትፈውሳለህ? ለምን እንደዚህ ያደረግክ ሲሉት ኢየሱስ እንደዚህ አለ። እቺን ጎባጣ ሴት ለምን ፈወስክ በሰንበት ቀን ሲሉት እቺ ሴት ከሰይጣን እስራት ልትፈታ አይገባትምን አለ። ሰዎች ሲያዩዋት ጎባጣ ነው የሚሏት። ኢየሱስ ግን በመንፈስ ዓለም መነጽር ሲመለከታት ያ በሽታ ከሰይጣን እንደመጣ ስላወቀ ከሰይጣን እስራት ልትፈታ አይገባትምን ብሎ ተናገረ። ስሙኝ፣ አንዳንዶቻችሁ ከማታውቁት መንገድ በሽታ ብላችሁ ይዛችሁት የመጣችሁት ነገር ዛሬ በኢየሱስ ስም የዲያብሎስ ስራ ይፈርሳል። የእግዚአብሔር ኃይል ይገለጣል። እስቲ እጃችሁን ከፍ አድርጉና የዲያብሎስ ስራ ይፈርሳል በሉ። ድገሙ እስቲ። በሽታ ቢሆን ጭንገፋ፣ ጨለማ፣ የትኛውም አይነት የተጽዕኖ ኃይል ዛሬ ይፈርሳል። ብትሰሩ ብትሰሩ አልከናወን ያላችሁ ነገር ቢኖር፣ በቃ የኔ እድል ነው ብላችሁ ተስፋ የቆረጣችሁ ነው፣ ዛሬ በእግዚአብሔር ኃይል የኢየሱስን ስም እንጠራለን። ያ የዲያብሎስ ስራ ከስራችሁ ላይ ይፈርሳል። ከመንገዳችሁ ላይ ይፈርሳል። ከበረከታችሁ ላይ ይፈርሳል። ከጤንነታችሁ ላይ ይፈርሳል። ለዚህ ነው ምን አለ? ዲያብሎስን ተቃውሙት እርሱም ከናንተ ይሸሻል። እዚህ ጋር ቆመን ስንጸልይ እዚህ አንድ አዳራሽ ውስጥ ለተሰበሰቡ ብቻ አይደለም። ስሙን እየጠራን ስንጸልይ ከባህር ጫፍ እስከ ባህር ጫፍ ያሉ የጨለማ ኃይላት ስራቸው ይፈርሳል። ስራቸው ይፈርሳል። በጥልቅ ውስጥ የተቀመጡ የሰውን ደም ለመጠጣት የተዘጋጁ ስራቸው ይፈርሳል፣ ይፈርሳል። በቤታችሁ ላይ በሽታን ለመላክ የተመደቡ መናፍስቶች ስራቸው ይፈርሳል፣ ይፈርሳል። እስቲ መቅሰፍት ወደ ቤት አይገባም በሉ። ክፉ ነገር ወደ እኔ አይቀርብም። በኢየሱስ ስም አፍርሻለሁ በሉ። Wow! ሶስተኛ ምን አለ? ወደ እግዚአብሔር ቅረቡ እርሱም ወደ እናንተ ይቀርባል ይላል። የምናወራው የአንድ ሰከንድ፣ የ10 ሰከንድ፣ የአንድ ደቂቃ ነገር ነው። ነገር ግን በህይወት ዘመናችን ትልቅ value ሰጥተነው ይዘነው የሙጥኝ ብለን ልንመላለስበት የሚገባ የህይወት ምዕራፍ ነው። ወደ እግዚአብሔር ቅረቡ እርሱም ወደ እናንተ፣ ወደ እግዚአብሔር ቅረቡ እርሱም ወደ እናንተ። Available ማድረግ ማለት ነው። ራሳችንን ለእግዚአብሔር በጸጋው ዙፋን ስር፣ በመስቀሉ ስር ራሳችንን ሁሌ ዝግጁ እያደረግን መቅረብ ማለት ነው። ኢሳይያስ 55ም ላይ ሲናገር እግዚአብሔር ቀርቦ ሳለ ጥሩት ይላል። ምን ይላል? እግዚአብሔር ቀርቦ ሳለ ጥሩት። አዎ፣ ቀርቦ እያለ መጣራት አለ። ቀርቦ እያለ እሱን መፈለግ፣ ራሳችንን ለእሱ available ማድረግ አለ። እዚህ በተለይ የክርስቶስ መምጫ በደረሰበት ውስጥ አማኞች ከምን ጊዜውም በላይ ወደ እግዚአብሔር ልንቀርብ የሚገባበት ጊዜ ነው። ወደ እግዚአብሔር ቅረቡ እርሱም፣ ሃሌሉያ። አዎ፣ በዚህ ዘመን ፍጻሜ በጣም ይበልጡኑ በህይወታችን ላይ እንደ ልማድ፣ ማለት እንደ መጥፎ ልማድ አይደለም፣ ወይም ደግሞ እንደ ተለምዶ ልማድ ሆኖብን እንድንንቀሳቀስ ሳይሆን እንደ መልካም ልማድ ማለት ነው። ሰው ልክ ጠዋት ጠዋት ተነስቶ ልጆቻችሁ ከተማሩ በኋላ ፊታቸውን እንደሚታጠቡ፣ ፊታቸውን ሳይታጠቡ ጥርሳቸውን ሳይቦርሹ እንደማይወጡ፣ ልብስ ሳይለብሱ እንደማይወጡ ሁሉ በህይወታችን ላይ ወደ እግዚአብሔር መቅረብን ልማድ ልናደርገው ይገባል። በየቀኑ፣ በየሰዓቱ፣ በየሌሊቱ፣ በየምሽቱ ማለት ነው። ወደ ማን መቅረብ? እስቲ እጃችሁን ከፍ አድርጉ። ጌታ ሆይ በሉ እስቲ፣ በዚህ ዘመን ፍጻሜ ወደ አንተ አብልጬ የምቀርብበትን ጸጋን አብዛልኝ በሉት። የተጠማ ከዚህ በላይ ይጮሃል። ጸጋን አብዛልኝ በሉት። ድገሙ በሉት። የመጨረሻ ያ ጸጋ ሲበዛላችሁ ዓለም እየፈለጋችሁ እናንተ የምትገኙት እግሩ ስር ነው። ብዙ ትውልድ እየፈለጋችሁ እናንተ እግሩ ስር ናችሁ። ቢዝነሳችሁ በጣም እየሰፋ እየበዛ እየተባረካችሁ እየሄዳችሁ እናንተ እግሩ ስር ናችሁ። አንድ ደጅ አይደለም 30 ሲከፈት አዎ ደጁን በደንብ እየተጠቀማችሁ ነገር ግን አብልጣችሁ ደግሞ እግሩ ስር ናችሁ። እግዚአብሔር በዚህ ይባርከን። ብዙዎችን የተከፈተ ደጅ አጥፍቷችኋል ከእግሩ ስር። ብዙዎቻችንን አገልግሎትም ከሱ እግር ስር አጥፍቶናል። አገልግሎት ከሱ እግር ስር የሚያጠፋን ከሆነ ያ አገልግሎት ቢቀር ነው የሚሻለው። በሕይወታችሁ የለመናችሁት ነገር ሁሉ ተመልሶላችሁ ያ ነገር በሕይወታችሁ በዝቶ ከአምላካችሁ እግር ስር የሚያጎድላችሁ ከሆነ ያ ቢቀር ይሻላል። ዛሬ ተፈውሳችሁ ከአባታችሁ ቤት የምትወጡ ከሆነ እንደው ሳትፈወሱ ታማችሁ ብትኖሩ በእግሩ ስር ብትኖሩ ነው የሚሻላችሁ። ስለዚህ ይበልጡኑ ዛሬ ሲፈውሰን፣ ደጃችንን ሲከፍት፣ ስራችንን ሲሰራ፣ መንገዳችንን ሲያቀና ይበልጡኑ ወደ ማን መቅረብ? ወደ እሱ መቅረብ። የሁሉ ነገር ምንጭ እሱ ነው። ያመጣውም እሱ ነው። እንዲቆይ የሚያደርገውም እሱ ነው። እንዲበዛ የሚያደርገውም እሱ ነው። እግዚአብሔር በዚህ ቃል ሕይወታችንን ዘመናችንን ይባርክ። ለእግዚአብሔር በመገዛት የዲያብሎስን ስራ በማፍረስ እንደገናም ደግሞ ወደ እግዚአብሔር በመቅረብ ሕይወታችንን ይባርከው። የእናንተን ስራ ለማፍረስ የወጣውን እናፈርሰዋለን። የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ኢየሱስ ተገለጠ ይላል።